وآتاكم من كل ما سألتموه وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار.
بسم الله الرحمن الرحيم. الحمد لله حمد الشاكرين، وأثني عليه ثناء الذاكرين، أحمده جل وعلا على منه وعطائه وفضله وإنعامه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، أيها المؤمنون، ውድ ተመልካቾቻችን፣ ዛሬ በአላህ ፍቃድ የምንመለከተው ስለ አልአምን፣ ስለ ሰላምና መረጋጋት በኢስላም ምን ያህል ቦታ እንዳለውና ሰላም በሚሰፍንበት ጊዜ እስልምና ይበልጥ እንደሚስፋፋ፣ ሰላምና ዓቂዳ ተውሂድ ተያያዥነት እንዳለው በአላህ ስብሓነሁ ወተዓላ ፍቃድ በዚህ ፕሮግራም ለመዳሰስ እንሞክራለን። በመጀመሪያ ደረጃ ልናውቀው የሚገባ ነገር ቢኖር አልአምኑ ሂበቱን ኢላሂያ፣ ሰላም ማለት የአላህ ስብሓነሁ ወተዓላ መለኮታዊ የሆነ ስጦታ ነው። ፈላሁ ጀለ ወዐላ፣ አላህ ስብሓነሁ ወተዓላ እርሱ ነው የፈራን ስጋት ላይ የወደቀን ሰላም እንዲሆን የሚያደርገው። ኒዕመል መውላ ወኒዕመ ነሲር። የሰላምን ጸጋን በማስመልከት አላህ ስብሓነሁ ወተዓላ ምን ይላል? አወለም የረው፣ አይመለከቱም፣ አያስተውሉም፣ አና ጀዐልና ሐረመን አሚነን፣ ክልሉን ሰላም ማድረጋችን፣ የሐረም ክልሉን ዙሪያውን ሰላም ማድረጋችንና ወዩተኸጠፉ ናሱ ምን ሐውሊሂም፣ እነሱ ሐረም አካባቢ ሰዎች ሰላም ሆነው ከዙሪያቸው ያሉ አጎራባች ሀገሮች ሰዎች በግድ እየተጠለፉ እየተወሰዱና እየተገደሉ ሰላማቸውን ማጣታቸው ለነሱ ሰላም ማድረጋችን ይህንን አይመለከቱም። አፈቢልባጢል ዩእሚኑን፣ በባጢል በከንቱ ነገር ያምናሉ። ወቢኒዕመቲላሂ የክፍሩን፣ እንዲሁም በአላህ ስብሓነሁ ወተዓላ ውለታ ያስተባብላሉ። ስለዚህም እዚህ ጋር አላህ ስብሓነሁ ወተዓላ አምነን ሰላምን ትልቅ የሆነ ኒዕማ እንደሆነ ይቆጥረዋል ማለት ነው። ከዛሊከ አላህ ስብሓነሁ ወተዓላ ለቁረይሾች ለመካ ሙሽሪኮች ከዋለላቸው ውለታ ሲጠቅስ ሲዘረዝር ምን ይላል? አለዚ ያ አላህ ስብሓነሁ ወተዓላ ማለት አጥዓመሁም ሚን ጁዕን፣ ከተራቡ በኋላ ያበላቸው ሲሆን ወአመነሁም ሚን ኸውፊን፣ ከስጋት በኋላ ሰላምን የሰጣቸው ማለት ነው። ቁረይሾች የመካ ሙሽሪኮች አብርሃና ሰራዊቶቹ ካዕባን ለማፍረስ በሚመጡበት ጊዜ ይህንን ሰራዊት መከላከል አቅቷቸው ሁላቸውም ሸሽተው ወደ ተራራ ነበር የሄዱት ማለት ነው። ፈርተው ሰግተው በሰላም መኖር አይችሉም ነበር። በሰላም መነገድ አይችሉም ነበር። አላህ ስብሓነሁ ወተዓላ ግን ሰላምን አደረገላቸው። ስለዚህም ምን አለ? ፈልየዕቡዱ ረበ ሃዘል በይት፣ የዚህን የካዕባውን ባለቤት አላህን ስብሓነሁ ወተዓላ በብቸኝነት ያምልኩ። አላህን ስብሓነሁ ወተዓላ በብቸኝነት በሚያመልኩበት ጊዜ ሰላምን ያሰፍንላቸዋል። ዒባደላህ፣ ወልአምኑ ቀሪኑ ልኢማን፣ ሰላም ከኢማን ጋር፣ ከተውሒድ ጋር፣ ከዓቂዳ ጋር የተሳሰረና ምንም የማይነጣጠል የሆኑ ሁለቱም የአንድ ሳንቲም ሁለት ገጽታዎች ናቸው ማለት ነው። የዚዱ ቢዚያደቲሂ፣ ሰላም በጨመረ ቁጥር እምነት ይጨምራል፣ ኢስላም ይስፋፋል፣ ይሰራጫል ማለት ነው። ወቢነቅሲሂ፣ ሰላም በሚጎልበት ሰዓት እስልምናም ስርጭቱን ይቀንሳል ማለት ነው። ወቢፈቅዲሂ ያ ሰላም ታጣ ማለት እምነት፣ እስልምና፣ ዓቂዳም እንደዛው እየተመናመነና እየቀጨጨ ይሄዳል ማለት ነው። ሁለቱን ነገሮች አላህ ስብሓነሁ ወተዓላ ብዙ ጊዜ ያጣምራቸዋል። ሰላምና እምነትን ማለት ነው። ሰላምና ዓቂዳን፣ ሰላምና ተውሒድን። አለዚነ አመኑ እነዛ ያመኑ ሰዎች፣ አይ አለዚነ ሐቀቁ ተውሒድ ተውሒድን ያረጋገጡ ሰዎች፣ ወለም የልቢሱ ኢማነሁም ቢዙልሚን እምነታቸው አይ ተውሒደሁም ተውሒዳቸውን በሽርክ በበደል ያልቀላቀሉ ምን አላቸው እነዚህ ሰዎች? ምንዳቸው ምንድነው? ከአላህ ስብሓነሁ ወተዓላ የተሰጣቸው ኡላኢከ ለሁሙል አምን ተውሒድን በማረጋገጣቸው ሰላምን አላህ ስብሓነሁ ወተዓላ ይሰጣቸዋል። ፊ ዱንያ ወልአኺራ በዱንያም ሰላም የሆነ የተረጋጋ ስክነት የተሞላበትን ህይወት ይኖራሉ። አኸራ ላይ ደግሞ ወሁም ሚን ፈዘዕን የውመኢዚን አሚኑን የዛኔ የድንጋጤው ቀን ሰላም ይሆናሉ ማለት ነው። ሙወሒዶች አይደነግጡም ማለት ነው። ወሁም ሙህተዱን በዱንያም በአኸራ ትክክለኛውን ቀጥተኛውን ጎዳና የተመሩ እነሱ ናቸው በማለት አላህ ስብሓነሁ ወተዓላ ይናገራል። ወቃለ ተዓላ ፈመን አመነ ያመነ ያኒ ሐቀቀ ተውሒድ ተውሒድን ያረጋገጠ ወአስለሐ ያሳመረ ተውሒዱን በደንብ ያስተካከለ ፈላ ኸውፉን ዐለይህም ምንም አይነት ስጋት ፍርሃት የለባቸውም፣ ወላ ሁም የሕዘኑን ሐዘን ትካዜ የለባቸውም በማለት አላህ ስብሓነሁ ወተዓላ ስለ አምን፣ ስለ ሰላም፣ ስለ መረጋጋት አሳሳቢነትን አስፈላጊነቱ በቁርአን በዚህ መልኩ ይገልጽልናል ማለት ነው። ናም ስለዚህም እኛም ማለት ነው ስለ ሰላም ሁሌ ልንሰብክ ይገባል። ወደ እስልምና የሚጣሩ ሰዎች ሁሌም ሰላምን ሊሰብኩ ይገባል ማለት ነው። ሰላም በሚሰብክበት ጊዜ ነው እንግዲህ ዳዕዋውንም ማድረግ የሚቻለው፣ ሰላትንም በጀማዓ መስገድ የሚቻለው፣ ጁምዓን ዒድን ማቋቋም የሚቻለው፣ በአግባቡ ማድረስ የሚቻለው ሰላም በሚሰፍንበት ጊዜ ነው። ስለዚህ ሰላም ትልቅ የሆነ ቦታ በእስልምና ተሰጥቶታል። ሐታ አላህ ስብሓነሁ ወተዓላ ፊ ሱረት አልበቀራ በኢብራሂም አንደበት ማለት ነው። ኢብራሂም ዱዓ በሚያደርግበት ጊዜ ምንድን ያለው? ረቢ ጅዐል ሃዘ አልበለደ አሚና፣ ጌታዬ ሆይ ይህንን አገር መካን የተከበረ ሰላማዊ የሆነ አገር አድርገው፣ ወርዙቅሁም። ከዛም በኋላ ነው ያኒ የተለያዩ የሆኑ ፍራፍሬዎችን ሪዝቅን አድርግላቸው ብሎ አላህ ስብሓነሁ ያኒ ኢብራሂም ዱዓ አደረገው። ይህ የሚያሳየው ምንድነው? ፈቀደመ ሚን ሪዝቅ ማለት ነው። ከሪዝቅ ምንን አስቀደሙ? ሰላም። ይህም የሆነበት ምክንያት ምንድነው ከተባለ አንድ ሰው ሁሉ ነገር ተሟልቶለት፣ ጤናው ተሟልቶለት፣ ሪዝቅ የሚበላው የሚጠጣው የሚለብሰው መኖሪያው ተመቻችቶለት፣ ነገር ግን ዙሪያው ሰላሙ የደፈረሰ ከሆነ ምንም አይነት የሆነ ደስታ ሊኖረው አይችልም። ስጋት ነው የሚኖረው። ለዚህም ነው ያኒ አሐዱ ልሙፈሲሪን አልመሽሁሪን ጥያቄ ቀረበላቸው ማለት ነው። ታላቅ ዓሊም ናቸው። ጥያቄ ቀረበላቸው ከሰላምና ከጤንነት የቱ ነው በላጩ ተብለው ጥያቄ ሲቀርብላቸው ምን አለው? ሰላም ነው የሚቀደመው፣ ሰላም ነው በላጩ በማለት ይመልሳሉ። በዚህን ጊዜ እንዴት የሚል ጥያቄ ቀረበላቸው። ከዛ ምን አሉ? አንድን ፍየል ወይም ደግሞ በግን ተመልከት እስቲ፣ ሰባራ የሆነች በጣም ከሲታ የሆነች ይቺ ሕክምና ከተደረገላትና እንዲሁም ደግሞ ምግብ መኖ ካገኘች ያ የተሰበረው አካሏ ይጠገናል። ከዛም መኖ ሲመቻችላት ትወፍራለች፣ ያኒ ጠቦት ትሆናለች፣ ሰላማዊ ትሆናለች። ነገር ግን ይችን በግ ወይም ደግሞ ፍየል አንድ ቦታ አስረሃት ያኒ መኖዋን መጠጧን አመቻችተህ አጠገቧ ግን ሌላ ተኩላ አስረህ አጠገቧ ብታደርግ በየሰዓቱ ያንን ተኩላ በስጋት እየተመለከተች መብሏን መብላት አትችልም፣ መጠጧን መጠጣት አትችልም።
በስጋት የተነሳ ትመነምናለች። ኢላ አን ተሙት ቢልጁዕ ወልዓጠሽ፣ በረሃብና በጥማት የተነሳ መጨረሻ ላይ ህይወቷን ታጣለች፣ ትሞታለች ማለት ነው። ይህ እንግዲህ የሰላም ምንነትን በጣም ጎልቶ የሚያሳይ ነው ማለት ነው። ከጤናም በላይ ነው። ስለዚህም ሰላምን የሚያደፈርሱ ሰዎችን በተለያዩ አጋጣሚዎች ልንመክራቸው ይገባል። እኛም ሰላምን ከሚያደፈርሱ ሰዎች ጋር አብረን ያንን ነገር ማለት ነው ማጋጋልና ለዛ አስተዋጽኦ ማድረግ የለብንም፣ በቀጥታም ይሁን በተዘዋዋሪ ማለት ነው። ጠይብ፣ አላህ ስብሓነሁ ወተዓላ ቅድም መግቢያችን ላይ እንደተነጋገርነው ሰላምንና ዓቂዳን ሁለቱን አያይዟል። እንዲህ ይላል አላህ ስብሓነሁ ወተዓላ ወዐደ ላሁ አለዚነ አመኑ ሚንኩም፣ ከእናንተ ያመኑ ሰዎችና ወዐሚሉ ሳሊሓት መልካም ስራን የፈጸሙ ሰዎችን አላህ ቃል ገብቷል። ለየስተኽሊፈነሁም ፊል አርዲ፣ ምድር ላይ ኸሊፋ ሊያደርጋቸው፣ ምድር ላይ ምትክ ሊያደርጋቸውና ከመስተኽለፈ ለዚነ ሚን ቀብሊህም ከነሱ በፊት የነበሩ ሰዎችን ምድር ላይ ኸሊፋ እንዳደረጋቸው ወለዩመኪነነ ለሁም ዲነሁም አለዚ እርተዳ ለሁም፣ አላህ ያ የወደደላቸውን ዲን አልኢስላምን ሊያመቻችላቸው በሰላም ሊሰግዱ በሰላም ሊጾሙ ማለት ነው። ዒባዳቸውን በሰላም ሊያከናውኑ አላህ ቃል ገብቷል። ወለዩበድለነሁም ሚን ባዕዲ ኸውፊህም አምና፣ እንዲያውም ከስጋት በኋላ ሰላምን ሊቀይርላቸው አላህ ቃል ገብቷል። ነገር ግን እነሱ ጋር አንድ ያኒ ከነሱ የሚፈለግ የሆነ መስፈርት አለ። መስፈርቱ ምንድን ነው ከተባለ يعبدونني لا يشركون بي شيئا፣ እኔን በብቸኝነት ሊያመልኩኝ لا يشركون بي شيئا፣ በእኔ ላይ ምንንም ማንንም ላያጋሩ ማለት ነው። ومن كفر بعد ذلك فأولئك هم الخاسرون። ይህንን ካደረጉ አላህን በብቸኝነት ካመለኩና ሽርክን ያልፈጸሙ ከሆነ አላህ ስብሓነሁ ወተዓላ ስጋታቸውን ሰላም ሊያወርድላቸው ቃል ገብቷል ማለት ነው። እስልምና በተስፋፋ ቁጥር፣ ተውሂድ በተስፋፋ ቁጥር ሰላም ይነግሳል። ወሃዛ ረሱሉ ሰለላሁ ዐለይሂ ወሰለም ይህንን ነገር አብስረዋል። ኸባብ ብን አልአረት በጣም ብዙ መከራና ችግር የደረሰበት ነው። እስልምናን በመቀበሉ የተነሳ በጋለ ብረት ማለት ነው ሰውነቱ ይተኮስ ነበረ ሐታ አጥንቱ እስኪታይ ድረስ። በዚህን ጊዜ ይህንን ግፍና መከራን መቋቋም አቅቶት ወደ ረሱሉ ሰለላሁ ዐለይሂ ወሰለም በመምጣት ረሱሉ ሰለላሁ ዐለይሂ ወሰለም በካዕባ ጥላ ተጠልለውና እንዲሁም ደግሞ ጋቢያቸውን ተደግፈው ተንተርሰው እያለ መጣና ምን አላቸው? ያ ረሱላላህ አላ ተድዑ ለና አላ ተስተንሲር ለና፣ ዱዓ አያደርጉልንም እንዴ? አላህ ስብሓነሁ ወተዓላ ድጋፉና እርዳታውን እንዲሰጠን ለምን ዱዓ አያደርጉልንም ብሎ ረሱልን ሰለላሁ ዐለይሂ ወሰለም ሸክዋ ስሞታን አቀረበ ለረሱል ሰለላሁ ዐለይሂ ወሰለም። በዚህም ጊዜ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ከእናንተ በፊት የነበሩ ሰዎች እኮ ከዚህ በላይ መከራ ደርሶባቸዋል። ጉድጓድ ተቆፍሮ ሰውነታቸው ተቀብሮ በመጋዝ ይገዘገዙ ነበር። በፈላ ዘይት ውስጥ ገብተው ስጋቸው ከአጥንታቸው ይለያይ ነበረ ማለት ነው። ይህ ከመሆኑ ጋር ግን ምንም አይነት ከእምነታቸው ያኒ ምንም ንቅንቅ አላሉ ማለት ነው። በእምነታቸው ጸንተው ቆይተዋል። ነገር ግን እናንተ በጣም ትቸኩላላችሁ። ወደፊት ግን አላህ ስብሓነሁ ወተዓላ ወለዩቲመነ አላሁ ልአምራ ይህንን ዲንን ማለት ነው የበላይ ያደርገዋል፣ ሰላምን ያመጣል። አንድ ሰው ከሐድረ መውት ተነስቶ ማለት ነው ወደ ካዕባ መጥቶ ጠዋፍ እስኪያደርግ ድረስ ምንም የሚሰጋው የሚፈራው ነገር የለም። ወዚእበ ዐላ ገነሚህ፣ በፍየሉ ላይ ተኩላን እንኳን የማይፈራበት የሆነ ሰላም የሚነግስበት ቀን ይመጣል ብለው አበሰሩት። በዚህም የምስራች ብስራት በጣም ተደሰተ ማለት ነው ኸባብ ብን ልአረት። ብኢዝኒላህ ካፍታ ቆይታ በኋላ ሌሎችን ነጥቦች የምናነሳ ይሆናል።
ወላሁ ተዓላ አዕለም። ቢስሚላህ ወልሐምዱሊላህ። ወኢዛ ካነ አልአምኑ ሂበቱ ሚን አላህ ጀለ ወዐላ፣ ከላይ እንዳሳለፍነው ሰላም የአላህ ስጦታ ከሆነ፣ የአላህ ትልቅ ጸጋ ከሆነ ሁሌም ልንጠይቅ የሚገባው አላህን ስብሓነሁ ወተዓላ መሆን አለበት። አላህ ስብሓነሁ ወተዓላ ወዳጁ የሆነውን ኸሊል ኢብራሂም ዓለይሂ ሰላምን አንስቶ ምን ይላል? ወኢዝ ቃለ ኢብራሂሙ፣ ኢብራሂምም ያለ ጊዜ አስታውስ፣ ረቢ ጅዐል ሃዘ ልበለደ አሚና፣ ጌታዬ ሆይ ይህንን አገር ሰላም አድርገው፣ ወጅኑብኒ ወበንየ አን ነዕቡደ አልአስናም፣ እኔንም ሆነ ልጆቼን ጣዖታት ከማምለክ አርቀን ብለው ኢብራሂም ዓለይሂ ሰላም ዱዓ አድርገዋል። ረሱልም ሰለላሁ ዐለይሂ ወሰለም ሁሌም አዲስ ጨረቃ በተመለከቱ ቁጥር ይህንን ዱዓ ያዘወትሩ ነበር። አላሁመ አሂልሁ ዐለይና ቢልዩምኒ፣ አላህ ሆይ ይህንን ጨረቃ በእኛ ላይ አስፍነው፣ በረካ ያለበት ሲሆን ኢማን ያለው ሲሆን፣ ወሰላማ ሰላም የሚሰፍን አድርገው፣ ወልኢስላም ረቢ ወረቡከ አላህ ብለው ይህንን ዱዓ ሁሌም ጨረቃ አዲስ ጨረቃን በተመለከቱ ቁጥር ዱዓ ያደርጉ ነበረ። ከዚህም የምንረዳው የሰላም አሳሳቢነትና የሰላም ጸጋ ምን ያህል ከፍተኛ እንደሆነ ነው። ወሰበተ ከዛሊከ ፊ ሙስነድ አልኢማም አሕመድ عن أبي سعيد الخدري رضي الله عنه قال قلنا يوم خندق፣ የኸንደቅ ዘመቻ የውም አልአሕዛብ እንግዲህ ሰራዊቶች በአጠቃላይ የኩፍር ኃይሎች ተሰባስበው ሙስሊምን ከምድር ገጽ ለማጥፋት ዘመቻ የወጡበት ቀን ነበርና ሙስሊሞች በጣም የፈሩበት የሰጉበት ቀን ነው። ያ ረሱላላህ ሀል ሚን ሸይእን ነቁሉህ፣ በዚህ ስጋት ወቅት ማለት ነው፣ በምንሰጋና በምንፈራበት ጊዜ የምንለው ዱዓ ይኖር እንዴ ብለው ረሱልን ምን ማድረግ እንዳለባቸው ምን አይነት ዱዓ ማድረግ እንዳለባቸው ሲጠይቁ ቃለ ነዓም፣ አዎን የምትሉት ዱዓ አለ ላስተምራችሁ። አላሁመ ስቱር ዐውራቲና፣ አላህ ሆይ ነውራችንን ሸፍንልን፣ ወአሚን ረውዓቲና፣ ድንጋጤያችንን ፍርሃታችንን ሰላም አድርግልን፣ ሰላምን አስፍንልን ብላችሁ ዱዓ አድርጉ። ይህንንም በሚያደርጉበት ጊዜ አላህ ስብሓነሁ ወተዓላ ከሰራዊቶች የሆነውን አንዱን ንፋስ በመልቀቅ ጠላቱ ላይ በመልቀቅ እነዛ ሰራዊቶች ማለት ነው አሕዛቦች ተሸነፉ ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ጠዋትና ማታ ላይ ከሚሏቸው ዚክሮች መካከል አንዱ አላህ ስብሓነሁ ወተዓላ ይህንን ሰላምን ሁሌም እንዲያደርግላቸው ማለት ነው አላህን ይማጸኑ ነበር። ከዛሊክ አሁንም ሰላምን ከሚያደረጁና ከሚያጠናክሩ ነገሮች መካከል አንዱ ማንኛውም ሰላምን ሊያደፈርስ የሚችል ነገር በሚከሰትበት ጊዜ፣ ማንኛውም ክስተት በሚከሰትበት ጊዜ ወደ ታላላቅ ዓሊሞች ነገሩን መመለስ እንዳለብን አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ይላል፣ ወኢዛ ጃአሁም አምሩን ሚነል አምኒ አው ልኸውፊ አዛዑ ቢሂ፣ የስጋቱም የፍርሃቱም ወሬው ዜናው በመጣላቸው ጊዜ ያሰራጩታል። ምን ማለት ነው? ሁሉም ያወራዋል። የፖለቲካ ተንታኙም ያወራዋል ማለት ነው። እንዲሁም ደግሞ ስፖርተኛውም ያወራዋል። የመስጂድ ኸጢቡም ስለዚህ ጉዳይ ያወራል። ሁሉም በዚህ ጉዳይ ላይ ይዘባርቃሉ። ይህ ጉዳይ ይህ አካሄድ ትክክል እንዳልሆነ አላህ ስብሓነሁ ወተዓላ ሲናገር ምን ይላል? ወለው ረዱሁ፣ ይህንን ከማድረጋቸው ይልቅ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ቢመልሱት፣ ወደ ሱናቸው ቢመልሱት፣ ወኢላ ኡሊል አምሪ ሚንሁም፣ የጉዳይ ባለቤት የሆኑት ታላላቅ ዓሊሞች ወደ እነሱ ነገሩን ቢመልሱት ኖሮ ለዓሊመሁ ለዚነ የስተንበጡነ ሚንሁም፣ ነገራቶችን ከቁርአን ከሐዲስ ከአጠቃላይ ከነባራዊ ነገር አውጣተው መናገር ብቃት ያላቸው ዑለማዎች ስለ ነገሩ መፍትሄን ይሰጧቸው ነበረ። ነገር ግን ሁሉም ማለት ነው ዳዒውም ያወራዋል፣ ዳቦ ጋጋሪውም ያወራዋል። ሁሉም ማለት ነው በተለያዩ መጃል ላይ ያሉ በተለያዩ ዘርፍ ላይ ያሉ ሰዎች ወደ ታላላቅ ዑለማዎች ነገሩን መመለስ ትተው ይበልጥ ምንድነው በችግር ላይ ችግርን ያባብሳሉ ማለት ነው። በመከራ ላይ መከራን፣ በስጋት ላይ ስጋትን ይፈጥራሉ። ስለዚህ ትክክለኛው አካሄድ ችግር በሚፈጠርበት ጊዜ ማንኛውም ክስተት ሸሪዓዊ የሆነ ምላሽ አለው። ስለዚህ ወደ ታላላቅ ኺብራ ያላቸው፣ ልምድ ያላቸውና በቁርአን በሐዲስ የታወቁ ታላላቅ ዑለማዎችን ማማከር እንደሚገባ ነው። ይህንን የምናደርግ ከሆነ ሰላሙ እየተረጋጋ እየጸና ይሄዳል። አልያ ግን እሳት ላይ ቤንዚንን ማርከፍከፍ ያህል ነው የሚቆጠረው። ዒባደላህ፣ ወኢዛ ሐቀቀ አልሙእሚኑ ልኢማን አልዋጅብ፣ አንድ ሰው እምነቱን እያንዳንዱ በግል ደረጃ ማለት ነው፣ በግል ደረጃ ዓቂዳውን ካስተካከለ ይህ ሰው በግል ደረጃ አላህ ስብሓነሁ ወተዓላ ሰላምን ያሰፍንለታል። ለዚህም ነው ጃአ ፊ ሙስነድ من حديث فضالة ابن عبيد أن النبي صلى الله عليه وسلم قال في حجة الوداع፣ ነቢዩ ሰለላሁ ዐለይሂ ወሰለም የመሰናበቻ ኹጥባቸው ላይ፣ የመሰናበቻ ሐጃቸው ላይ ካደረጉት ኹጥባ ዲስኩር መካከል ألا أخبركم بالمؤمن፣ ሙእሚን ማን እንደሆነ አልነግራችሁም? ሙእሚን ማለት من أمنه الناس፣ ሰዎች ያመኑት፣ በገንዘባቸው ላይ ያመኑት፣ በገንዘባቸው ላይ የማይሰጉት፣ وأنفسهم በነፍሳቸው ላይ ያመኑት፣ ይህ አማኝ የተሟላ እምነቱን ያሟላ ሰው ነው። والمسلم ትክክለኛ ሙስሊም የተሟላ ሙስሊም ማለት من سلم المسلمون من لسانه ويده፣ ሙስሊሞች ከምላሱ ከአንደበቱ ሰላም ይሆኑለት ነው። ስለዚህ አንድ ሰው እስልምናን ባረጋገጠ ቁጥር ለሌላው ደህንነት ነው ማለት ነው። ሙስሊም ማለት ሌሎችን እጁን በመሰንዘር አደጋ ማያደርስ ማለት ነው። ምላሱን ሰንዝሮ ሌላ ለጦርነት ሰበብ የማይሆን ነው ማለት ነው። ወልሙጃሂዱ፣ ሙጃሂድ ማለት ትክክለኛው ሙጃሂድ የተሟላው ሙጃሂድ መን ጃሃደ ነፍሰሁ ዐላ ጣዓቲላህ፣ በዒባዳ ላይ ራሱን የታገለ ጥረት ያደረገ ነው። ወልሙሃጅሩ፣ ሙሃጅር ማለት ስደተኛ፣ አሁንም የተሟላ ስደተኛ ማለት መን ሀጀረ አልኸጣያ ወዙኑብ፣ ወንጀሎችን ኃጢአቶችን እርግፍ አድርጎ የተወ ይሄ ነው ሙሃጅር ማለት። ዒባደላህ፣ ሌላው አሁንም ሰላማችን መረጋጋታችን ይበልጥ እንዲጨምር የሚያደርገው ይህንን አሁን ላይ የምንኖርበትን ሰላማችንን አላህ ስብሓነሁ ወተዓላ ሰጥቶናልና የአላህ ስጦታን ልናመሰግነው ይገባል። የአላህን ስጦታ ባመሰገድነው ቁጥር አላህ ስብሓነሁ ወተዓላ ይጨምራል ማለት። ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም፣ ያመሰገናችሁኝ ከሆነ ጨምርላችኋለሁ ይላል። ወለኢን ከፈርቱም፣ ጸጋዬን ያስተባበላችሁ ከሆነ፣ ሰላም አንድ ትልቅ ጸጋ ነውና ይህንን ሰው ጸጋ ነው ብሎ ካልተቀበለው፣ አላህን ካላመሰገነ ሌላ ጦርነትና ሌላ የባሰን አደጋ ነው አላህ ስብሓነሁ ወተዓላ የሚያመጣው። ወኢዛ በደለ ናሱ አልኢማን ኩፍራ፣ ሰዎች ማመን ሲጠበቅባቸው ክህደትን ኩፍርን ያንሰራፉ ከሆነ፣ ወጣዓ አላህን መታዘዝ ዒባዳን መስራት ሲኖርባቸው ወንጀልን ያንሰራፉ ከሆነ የዛኔ አላህ ስብሓነሁ ወተዓላ ስጋትን በመሃላቸው ያደርጋል። ስለዚህ ሐታ በወንጀል ደረጃ ማለት ነው አንድ ሰው የሚሰራው ወንጀል ማለት ነው ለሌላው ደህንነት አደጋ ነው፣ ለራሱም እንደዚሁ ሰላሙን ያጣል ወንጀል በመስራቱ የተነሳ ማለት ነው። ጠይብ፣ ሌላኛው ነጥብ ኢዘ እጅተመዐት ሊልዓብዲ ፊ ሃዚህ አልሐያት፣ በዚች በዱንያ ህይወት ላይ አንድ ሰው ሶስት ነገሮች የተሟሉለት ከሆነ ዱንያ በአጠቃላይ ከሁለ ነገሯ ማለት ከያዘችው ነገር በሙሉ እዚህ ሰውዬ እቅፍ ስር እንደገባች ይታወቃል። እነዚህ ሶስት ነገሮች ምንድን ናቸው? አንድ ሰው እነዚህ ሶስት ነገሮች ያሉት ከሆነ ዱንያ ላይ በጣም ትልቁ ደስተኛ የተሟላ ህይወትን የሚገፋው ይሄ ሰው ነው። አንደኛ አልአምን፣ ሰላም፣ መረጋጋት። ሁለተኛው ዓፊያ፣ የአካል ጤንነት። ሶስተኛው ሪዝቅ፣ ሲሳዩ፣ መብሎ፣ የሚጠጣው፣ ልብሱና መኖሪያው። እነዚህ መሰረታዊ ፍላጎቶች ከተሟሉ ምንም ያህል ይብዛም ይነስም እነዚህ ነገሮች ካሉ ሰውየው ዱንያ ሙሉ ለሙሉ እጁ ስር እንደገባ ይቆጠራል። ይህንን በማስመልከት كما ثبت في جامع الترمذي وسنن ابن ماجه من حديث عبيد الله ابن محصن الأنصاري أن النبي صلى الله عليه وسلم قال، የአላህ መልእክተኛ እንዲህ ይላሉ፣ من أصبح منكم آمنا في سربه፣ يعني በራሱ ላይ ወይም በቤቱ ላይ ወይም በአካባቢው በቀየው ላይ ሰላም ሆኖ ያነጋ፣ معافى في جسده አካሉ ጤነኛ የሆነ፣ عنده قوت يومه የዕለት ጉርሻው ያለው ሰው፣ فكأنما حيزت له الدنيا ዱንያ በአጠቃላይ ተሰብስባ እሱ ስር እንደገባች ይቆጠራል ብለው ረሱሉ ሰለላሁ ዐለይሂ ወሰለም ተናግረዋል። ከዚህ ውስጥ አንዱ እንግዲህ መጀመሪያ የጠቀሱት ምንድነው? ሰላም መሆን ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ማለት ነው ከጤንነት፣ ከሪዝቅ፣ ከመብል፣ ከሲሳይ ምንን አስቀድመዋል? ሰላም፣ ደህንነት፣ መረጋጋት ማለት ነው። በጣም ወሳኝና አንገብጋቢ ስለሆነ ማለት ነው። لأن العبد إن وجدت عنده العافية አንድ ሰው ጤነኛ ሆኖ እንዲሁም የሚበላው የሚጠጣው ነገር ተሟልቶለት ነገር ግን ሰላሙ የደፈረሰ ከሆነ لم ينعم بعافية በዓፊያው ደስተኛ አይሆንም። ولم يهنأ برزق እንዲሁም በሚበላው በሚጠጣው ነገር ድሎት አይሰማውም። فاشكروا الله። ስለዚህም በዚህ ሰላም መረጋጋት አላህ ስብሓነሁ ወተዓላ ከሰጠን ትልቅ የሆነ ውለታ ጸጋ ነውና አላህን ልናመሰግነው ይገባል ማለት ነው። አላህ ስብሓነሁ ወተዓላ ተጨማሪ የሆኑ ሰላምን እንዲያሰፍንልን ሁሌም ሌት ከቀን ማለት ነው ዘውትር አላህን ስብሓነሁ ወተዓላ ልንማጸነው ይገባል ማለት ነው። ስለዚህም አላህ ስብሓነሁ ወተዓላ ሰላም እንዲያሰፍንልን አላህን ስብሓነሁ ወተዓላ እንጠይቀዋለን። اللهم اغفر لنا ذنوبنا كله دقه وجله أوله وآخره وسره وعلانية. اللهم استر عوراتنا وآمن روعاتنا. اللهم واحفظنا بين أيدينا ومن خلفنا وعن أيماننا وعن شمائلنا ومن فوقنا، ونعوذ بعظمتك أن نغتال من تحتنا. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
ነሲሓ ቲቪ፣ እስላማዊ እውቀት ለሁሉም።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ውድ የኢማን ወንድም እህቶቼ፣ እናት አባቶቼ፣ በሞጣ አካባቢ የተፈጠረው የመስጂድን መቃጠል ይሁን የንብረት መውደምን ለመደጎም ጥር 22 ላይ የሚደረግ እንቅስቃሴ አለ። በዛ ላይ ሁላችንም በተቻለን መጠን ተሳትፎ ማድረግ እንዳለብን ጥሪዬን ማስተላለፍ እወዳለሁ። ምክንያቱም ይህ ተግባር መስጂድ ዒባዳ በመሆኑ የተነሳ ነው። አላህ ስብሓነሁ ወተዓላ مساجد الله من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين ብሎ ገልጿል አላህ ስብሓነሁ ወተዓላ። የአላህን መስጂድ በግንባታም ይሁን በዒባዳም በዕልምም የሚገነቡት ሰዎች፣ የሚያሳምሩት ሰዎች በአላህ ስብሓነሁ ወተዓላ ያመነ፣ በመጨረሻው ቀን፣ ሰላትን በአግባቡ አሟልቶ የሰገደ፣ ዘካትን በአግባቡ የሚሰጥና አላህን እንጂ ማንንም ጠንቅቆ ፈርቶ የሚፈራ ቢሆን እንጂ ማንም ሊገነባ አይችልም ይላል። እነዚህ ደግሞ በዱንያም ይሁን በአኺራ ለመልካም ስኬት ለቀናው መንገድ የተመሩ ናቸው ይላል። ስለዚህ እኛም የቻልነውን ያህል ይህን መስጂድ ለመገንባትና የተጎዱ ሙስሊም ወገኖቻችንን ለመርዳት የበኩላችንን ማድረግ ይኖርብናል። አጅሩ ከአላህ ስብሓነሁ ወተዓላ ዘንድ ነው የሚሆነው። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.